ሰላም ሰላም ሰላማችሁ ይብዛ። እንዴት አላችሁ? እኔ ፈጣሪ ስም የተባረከ ይሁን። በእኔ በኩል ሁሉ ሰላም ነው። እንዴት ናችሁ? አላችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ አንድ ነገር ወደ እናንተ ይዤላችሁ የመጣሁት በዚህ ሰሞን እየሰራሁት ባለው ስራ ላይ ያለውን ነገሮችንና የደረስኩበት ነገርና አንዳንድ ነገሮችን ከእናንተ ጋር የምናወራውም ነው የሚሆነው። ትንሽ መልእክትም አለ የማስተላልፈው ወደ እናንተ ይዤላችሁ የቀረብኩት። ይህንን መልእክት እንግዲህ ሰምታችሁ እርግጠኛ ነኝ ብዙዎች እንደምትረዱና ብዙዎች እንደምትገነዘቡ እንደምታስታውሉ ተስፋ አደርጋለሁ። ምክንያቱም ሰው ልጅ ብዙ ነገር ሊያወራ ይችላል፣ ብዙ ነገር ሊል ይችላል። ነገር ግን ማንኛውም ሰው ያመነበትን ነገር ነው የሚያደርገው። ነገር ግን ያ ያደረገው ነገር ለአንዱ ትክክል ሊሆን ይችላል፣ ለአንዱ ስህተት ሊሆን ይችላል፣ ለራሱ ደግሞ ትክክል ነኝ ብሎ ሊያስብ ይችላል። ግን በሌላ ዘንድ ደግሞ ትክክል አይደለም ሊባል ይችላል። ነገር ግን እውነታውን የሚያውቀው ራሱና ራሱ ብቻ ስለሆነ ማንኛውም ነገር ላይ አንድ ሰው የሆነ ነገር ስል ለዛ ነገር እውነታውን የሚያውቀው ራሱና ራሱ ብቻ ነው። ነገር ግን ከውጭ ሆኖ የሚመለከተው ሰው የተለያዩ definition ኦችን ሊሰጥ ይችላል። የሚሰጠው definition ምንድን ነው? ትክክል ሊሆንም ይችላል፣ ትክክል ላይሆንም ይችላል። ያ ሰው ግን የሚሰራው የሚያደርገው ነገር ራሱ ያመነበትን፣ ራሱ የተገነዘበበትን፣ ራሱ ያየበትን ነው። ያም ሆነ ይህ ዛሬ ወደ እናንተ ይዤላችሁ የመጣሁት ፕሮግራም ምንድን ነው ካላችሁኝ፣ ዛሬ ማስተላለፍም የምፈልገው ሀሳብም ምንድን ነው ካላችሁኝ፣ እንግዲህ በአጭሩ የምነግራችሁ ነው የሚሆነው። እሱም ባለፈው በአገልጋዮች ዙሪያ ላይ ፕሮግራሞችን እየሰራው እገኛለሁ። ነገር ግን የዛሬም ፕሮግራም በእነሱ ስም ነበር የተዘጋጀሁት። ምክንያቱም ያለውን ነገር ለማውራት ነበር የተዘጋጀሁት። ግን በዚህ 2 ቀን ውስጥ እንዳያችሁ ትንሽ ጠፍቼ ነበረ። የጠፋሁትን ምክንያት በዚህ ሀሳብ ላይ እየተወያየሁት ነበር፣ እየተነጋገርኩ ነበር እና ብዙ ጓደኞችም ሀሳብ እየሰጣችሁኝ፣ አስተያየት እየሰጣችሁኝ፣ ስልክ እየደወላችሁ፣ message እየጻፋችሁ ብዙ ነገር እያወራችሁ ነው። ሀሳብን ወዳችሁ ሀሳብን ትክክል መሆኑን ተረድቻለሁ ብላችሁ የምትጓዙ ሰዎችም አላችሁ እና ደግሞ ጥቂት ሰዎች ሀሳቡን ያልተረዱ በመጥፎ ነገር እኔ ለምሳሌ ልጠቀም ዮናታንን እንደሚጠላ አድርጎ ወይም እዩ ጩፋን እንደሚጠላ ወይም እስራኤል ዳንሳን እንደሚጠላ አድርጎ የተገነዘቡ ሰዎችም አሉ። ግን እኔ በዚህ በሰራሁት ቪዲዮ ላይ specific አድርጌ ማንንም ሰው ነጥዬ ማንንም ሰው እንዲህ ነው ብዬ አልሰራሁትም። ግን የሰራሁት ነገር ምንድን ነው? ሰዎች መጽሐፍ ቅዱሳዊ ትምህርት ነው ወይስ እያስተማሩ ያለው ወይስ የራሳቸው ነው በምለው ላይ ነበር። ግን ብዙዎች አልተገናዘባችሁም። ብዙዎችም በዚህ ጉዳይ ላይ ብዙ ደረጃ በቃ በውስጣችሁ ተሰምቷችኋል። አንዳንድ ሰዎች ደግሞ በጣም ቆም ብላችሁ ያሰባችሁ ሰዎች አላችሁ። በጣም በጣም አመሰግናለሁ። የተቀየማችሁ ጓደኞችም ካላችሁ አንዳንድ ነገርን ለማስረዳትና ለማውራት ያክል ነው። እንዲሁም መሀል ላይ ያለውን ነገር ምን ተፈጠረ፣ እንዴትስ ሆነ፣ ለምንስ እንዲህ ሆነ የሚባል ነገሮች ስላለ አጠር ባለች ደቂቃ 10 ደቂቃ የማይሞላ ፕሮግራም ነው የሚሆነው። ያለውን ነገር ዝርዝር አድርጌ ሁሉንም ነገር መናገር እፈልጋለሁ። ከዛ በኋላ ምርጫችሁ የናንተ ነው። በነገራችን ላይ እባካችሁ ተሳዳቢዎች አትሳደቡ። ሀሳብን ማውራት ትችላላችሁ በነጻነት፣ በቅንነት፣ በየዋህነት ሁሉንም ነገር መወያያት ይቻላል። መጥፎ ነገር ከሆነ መተው ይቻላል። መልካም ነገር ከሆነ መቀጠል ይቻላል። የምትሳደቡ ሰዎች፣ የተለያዩ ድርጊቶችን የምትፈጽሙ ሰዎች ማንነታችሁን ይገልጻልና መጥፎ ነገር ከመስራት፣ መጥፎ ነገር ከማድረግ፣ መጥፎ ነገር ከማውራት ብትቆጠቡ ይሻላል። በእርግጥ ሰው ልጅ በራሱ አንደበት የፈለገውን ነገር ማድረግ መብት አለው። ያ የሚያደርገው ነገር ግን እውነት ነው ወይ ውሸት ነው የሚለውን ነገር ራሱ ሊያጣራ ይገባል። ስለዚህ የምትሳደቡ ሰዎች አትሳደቡ። በመሳደብ በማንቋሸሽ በመጨማለቅ፣ አንዱ አንዱን በማንቋሸሽ፣ አንዱ አንዱን በመስደብ የሚለወጥ ማንኛውም ሀቅም አይኖርም፣ ማንኛውም እውነታም አይኖርም። እውነታ የሚኖረው ምን ላይ ነው? መነጋገር ላይ ነው። እኔ ሁሌም ቢሆን በትንሽም በትልቅም መነጋገርን እወዳለሁ። አንድ ሰው ከሚቆጣ፣ አንድ ሰው ከሚሳደብ፣ አንድ ሰው ከሚጨማለቅ ያልተረዳውን ነገር ይህንን ይህንን አልተረዳሁትም፣ ይህንን ይህንን አልሰማሁትም፣ ይሄ ይሄ አልገባኝም ብሎ በመነጋገር ማሸነፍ ይቻላል። ማንኛውም ሰው ውሃን ጠጥተው በዚህ ዓለም የሚጨርስ ሰው አይኖርም። እንዲሁም ነገርም እንደዛው የማይሸነፍ ነገር የለም፣ የማያልቅ ነገር የለም። ስለዚህ ያልቃል። ነገሮች ሲነሱ ነው እንጂ መጨረሻ ያው ወይ መቀጠል ነው ወይ ማስቆም ነው የሚሆነው። ማንኛውም ነገር እዚህ ዓለም ላይ ወይ መቀጠል ወይ ማስቆም ነው። ከዚህ ሁለቱም ሌላ የለም። ልክ እንደ ውሃ ማለት ነው። ውሃን ሰው ልጅ ማስቆም አይችልም፣ ወይም መጠጣትም ጠጥተው ሊያቆም አይችልም። ውሃ ይጓዛል። ግን ሰው ጋር ያለው ነገር የሚወራ ወሬ ወይም የሚተላለፈው መልእክት ወይ ሊቆም ይችላል፣ ግን መቆም የማይገባ ጉዳይ ከሆነ ሊቀጥል ይችላል። ስለዚህ ለማይጠቅም ነገር ብላችሁ ከአንደበታችሁ መጥፎ ነገር የምታወሩ ሰዎች ማንነታችሁን ይገልጻልና ባትሳደቡ ይመረጣል። በሁለተኛ ደረጃ ማስተላለፍ የምፈልገው በዚህ በሰሞነኛው በአገልጋዮች ዙሪያ ብዙ ሐሰተ ነቢያቶች አሉ። እንደዚህ እንደዚህ ብር እያስቀደሙ ነው በሚለው ፕሮግራም ላይ ብዙዎች በውስጥ ደውላችኋል። እንዲንሰራ በዚህ ጉዳይ ላይ ለመስራት ብዙዎች ተስማምታችሁ ፕሮግራም አዘጋጅቼ ነበር። ብዙዎችም ድምፅ ሊሆኑ እንዲሁም ለመስራት ተስማምታችሁ ነበር። እናንተንም ደግሞ ይቅርታ እጠይቃለሁ። ምክንያቱም የጠየቃችሁትን ጥያቄ ተቀብዬ ፕሮግራም ባለመስራቴ እናንተንም እጅግ አርጌ ይቅርታ እጠይቃለሁ። ምክንያቱም ፕሮግራማችሁን ከብዙ ሰዎች ጋር፣ ከብዙ ፓስተሮች ጋር ፕሮግራም ይዘን ነበር ለመስራት፣ ለማውራት፣ ግን እንዳላወራ ያደረገኝ አንድ ጉዳይ አለ። ይህንንም ጉዳይ የምነግራችሁ ይሆናል። ፕሮግራም ይዤ ነበር ከፓስተሮች ጋር እንዲሁም ከአገልጋዮች ጋር፣ ብዙ ዘማሪያኖች ጋር ፕሮግራም ይዤ ያለው ለመወያየት፣ ለማውራት በዚህ ጉዳይ ላይ። ምክንያቱም ይሄ ጉዳይ ዝም ማለት የማያስፈልግ ጉዳይ ነበር፣ ግን ዝም እንዲል ምክንያት የሆነበትን ጉዳይ የምነግራችሁ ይሆናል። እባካችሁ አሁንም ይቅርታ መጠየቅ የምፈልገው ፕሮግራም ለመስራት ቀጠሮ ይዤ ተነጋግሬ ፓስተሮች አላችሁ፣ አገልጋዮች አላችሁ፣ ዘማሪዎች አላችሁ፣ ይቅርታ እጠይቃችኋለሁ። በመጀመሪያ ደረጃ ከእናንተ ጋር ፕሮግራም ይዤ ባለመቅረቤ፣ ለመስራት ተወያይተን ተነጋግረን ደግሜ እናንተን እዚህ ሚዲያ ላይ አምጥቼ ሀሳባችሁን እንድትገልጹ ባለማድረጌ ይቅርታ እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ለምንድን ነው ያቋረጥከው፣ ለምንድን ነው የተውከው ብላችሁ ስለምትጠይቁ ለምን እንደሚያቆምም እነግራችኋለሁ። በሁለተኛ ደረጃ ግን ማለት የምፈልገው በሰራሁት ሀሳብ ላይ፣ በአገልጋዮች ዙሪያ ላይ በተለያየ በስህተት አመለካከት ተመልክታችሁ የተቀየማችሁ ጓደኞቼ፣ እንዲሁም የቅርብም የሩቅም ጓደኛ የሆናችሁም ያልሆናችሁም፣ ጴንጤ የሆናችሁም ጴንጤ ያልሆናችሁም፣ ሀሳቡ ሳይገባችሁ ቀርቷችሁ የተቀየማችሁ፣ ማስተላለፍ የፈለግኩት መልእክት ሳይገባችሁ ቀርቷችሁ የተቀየማችሁት፣ ምናልባት በተጠቀምኳቸው ቃላቶች ላይ ያሳዘንኳችሁ ሰዎች ካላችሁ ከልቤ አድርጌ ይቅርታ እጠይቃለሁ። ምክንያቱም ከይቅርታ የሚበልጥ ነገር የለምና ምናልባት የተቀየማችሁ ሰዎች ይሄ ንግግር፣ እኔ ያስተላለፍኩት መልእክት ለአንድ ቀን እንደሚጠቅማችሁ ተስፋ አደርጋለሁ። ግን አሁን ባላችሁበት ህይወት ላይ ተጽዕኖ ፈጥሮ ካሳዘናችሁ፣ ካስቀየማችሁ ከልቤ አድርጌ ይቅርታ እጠይቃችኋለሁ። ምክንያቱም ይቅርታ ከምንም ነገር የበላይ ነው። እናንተም ደግሞ ይቅር እንደምትሉና ነገሩን ቆም ብላችሁ ከዚህ በኋላ ይህንን ይቅርታ የምጠይቃችሁ ያለውን ነገር በእኔና በእናንተም ልዩነት ያለውን ነገር ቆም ብላችሁ እንድታስቡና እንድታስተውሉ ሲፈልግ ብቻ ነው። ስለዚህ ቆም ብላችሁ አስቡ። የተቀየማችሁ ጓደኞቼ ከዚህ በኋላ ምናልባት ከእናንተ ጋር ሳልወያይ ሳልነጋገር ደግሜ እንደዚህ አይነት ፕሮግራሞችን ላለመስራት ወስኛለሁ። ምክንያቱም ጥቂት ሰዎች በእኔ ምክንያት እንድትሳሰቱ ወይም ጥቂት ሰዎች በእኔ ምክንያት እንድትሰናከሉ አልፈልግም። ይሄ በእኔ ምክንያት እኔን ምክንያት አድርጋችሁ እንድትሰናከሉ አልፈልግም። ግን ከእናንተ ጋርም ተነጋግረን ከእናንተ ጋርም ተመካክረን ብዙ ነገር አውርተን በኋላ ምናልባት መስራት ካለበት ይሰራል፣ ማይሰራ ከሆነም ይቆማል ማለት ነው። ስለዚህ የተቀየማችሁ ጓደኞቼ፣ ጴንጤ እምነት ተከታዮች እንዲሁም በጣም ይቅርታ አድርጉልኝ። ምክንያቱም እኔ የተሰማኝን ያየሁትን ለሕዝብ ይጠቅማል ብዬ ነው የሰራሁት። የተጠቀሙ ሰዎችም አሉ፣ ያልተጠቀሙ ሰዎችም አሉ። የተጠቀማችሁት ያው ተጠቀሙበት፣ ያልተጠቀማችሁና የተቀየማችሁ ግን ሀሳቡን ያልተረዳችሁት አሁንም ደግሜ ነው እምላችሁ፣ እንዲህ አንድ እግዚአብሔር ሰው፣ ሰው ሁሉ ከእግዚአብሔር በታች ነው። ስለዚህ እኔ ከእግዚአብሔር ሰው እንደሆንኩ አንድ ሰው ነኝና ይቅርታ እጠይቃችኋለሁ። ይቅርታ አድርጉልኝ። ከዚህ በኋላ እንደዚህ አይነት ፕሮግራም ላለመስራት ተገድጄዋለሁ። ምክንያቱም ለምንድን ነው ይሄንን ፕሮግራም ያቋረጥከው ብላችሁ የምትጠይቁ ሰዎች ካላችሁ ብዙ ጊዜ ማለፍ የማልችልበት ህግ አለ በህይወቴ እና በዛ ህግ ላይ ስለመጣበት በዛ ህግ ላይ ምናልባት አንድ ቀን እውነታው ፈጣሪ እውነታውን ሲያወጣ አንድ ቀን ሁሉም ሰው የሚረዳበት አጋጣሚ ሲኖር የምነግራችሁ ይሆናል። ማለፍ የማልችልበት የህይወቴ ህግ አለ። ይሄ ነገር ይሄ ከሆነ ይህንን አላደርገውም የምልበት ደረጃ ላይ ያለው ነገር ላይ ስለሄደ ምናልባት ይህንን ቪዲዮ የሚመለከት ሰውም ሊኖር ይችላል። ከዚህ መሀል በዛ በህይወቴ የማልደራደረው ነገር ላይ ስለሄደ ያ ነገርን ደግሞ ማጣት ስለማልፈልግ እውነታውን እያወቅኩም ላቆም ችዬያለሁ። እውነታውን እያወቅኩም ውስጤ፣ በነገራችን ላይ ማንም ሰው የሚያምነው የራሱን ልብ ነው። የራሱ አንደበት ያመነበትን ነው የሚሰራው። ግን በህይወቴ ማልደራደረው ነገር፣ በህይወቴ ማልደራደረው ነገር ላይ ስለሄደ ምናልባት እግዚአብሔርም አንድን ሰው ከማስቀየም እንዲሁም አንድ ሰው በአንተ ከሚሰናከል የወፍጮ ቤት ድንጋይ አንገት ላይ አስረህ ጥልቅ ብትወርድ ይቀላል ይላልና በህይወቴ ማልደራደረው አንድ ደረጃ ላይ የደረሰ ጉዳይ ስላለኝ ያንን ጉዳይ fix ሳላደርግ ደግሞ በዚህ ጉዳይ ላይ መስራት ስላልቻልኩ እባካችሁ እንድትረዱኝ እፈልጋለሁ። ሁላችሁም የተቀየማችሁም ያልተቀየማችሁም በዚህ ጉዳይ ላይ እኔ ሙሉ በሙሉ እምነት ኖሮኝ የሰራሁበት ጉዳይ ነው። ግን ጉዳዩ በሌላ መንገድ ስለሄደ ይቅርታ ልጠይቃችሁ እፈልጋለሁ። ከዚህ በኋላ ምናልባት አንድ ቀን እውነት ተቀብሮ አይቀበርም። አንተ ምን አገባህ፣ ለምን አወራህ፣ ብርም ይበላ አንተ አይመለከትም ላላችሁ ጓደኞቼም ይቅርታ እጠይቃችኋለሁ። እንኳንም ተበላችሁ፣ ብራችሁም ለእግዚአብሔር ቤት ከሰጣችሁ እግዚአብሔር ቤት ነው። እንግዲህ ምንም ማድረግ አይቻልም። ለሌላ ሰው ሰጥታችሁም ከሆነ ያው የራሳችሁ ገንዘብ ነው፣ እኔን አያገባኝም። ግን አንድ ቀን የምትገነዘቡበት ቀን እንዲመጣ እኔም በቻልኩ ጸሎት አደርጋለሁ እና ሁሉንም ነገር አሁን ሳጠቃልል ያው ብዙዎች ጥያቄ እንደሚሆን ተስፋ አደርጋለሁ። ለብዙዎቻችሁ ጥያቄ ስለሚያሳድርባችሁ ነው ይህንን የምላችሁ። ምክንያቱም ጥያቄ የሚያሳድርባችሁ እነማን ናችሁ? ይህንን ነገር ቆም ብላችሁ ያስተዋላችሁት፣ ቪዲዮን ለተገነዘባችሁ ሰዎች፣ መልእክቴ ምን እንደሆነ አጣርታችሁ ላወቃችሁ ሰዎች እኔ ይህንን ስራ ማቆም ጥያቄ ይፈጥርባችኋል። እርግጠኛ ስለሆንኩ ነው ይህንን የምላችሁ። ስለዚህ ሊያቆም ምክንያት የሆነው በህይወቴ ማልደራደረው ነገር ላይ ስለደረሰ ያን ነገር አንድ ቀን አስተካክዬ ሁሉንም ነገር ምናልባት በደረጃው ያለውን ነገር ግልጽ አድርጌ ይፋ አድርጌ አንድ ቀን እንደማመጣው ተስፋ አደርጋለሁ። ያን ነገር ማጣት ስለማልፈልግ እባካችሁ እንድትረዱኝ እፈልጋለሁ። ያለውን ነገር ሁሉም እናንተም ይቅርታ እንድታደርጉ እማጸናለሁ። ምክንያቱም መረዳትም አለመረዳትም ሰው ልጅ ላይ ያለው ነው። ካልተረዳችሁም ችግር የለም፣ ወንድሞችም እህቶችም ናችሁ።
እኔም ተሳስቼ ከሆነ ልቦና ያውቃል፣ እናንተም ልቦናችሁም ያውቃል። ተሳስቼም ከሆነ ይቅርታ፣ አልተሳሳትኩም ከሆነ አልተሳሳትኩም፣ ችግር የለም። ግን በዚህ ሰዓት ላይ ይህንን ስራ ለመስራት ብዙ አልተመቸኝም እና ወንድሞቼ እህቶቼ እወዳችኋለሁ። አሁንም በመጨረሻ ማስተላለፍ የሚፈልገው መልእክት ቢኖር እባካችሁ ሰው የተናገረውን ነገር በሌላ ፍልስፍና ውስጥ የምትፈላሰፉ ሰዎች እባካችሁ፣ እኔ ምናልባት ፓስፊክ አድርጌ ሊሰራ ነበር ፕሮግራምን፣ ይህንን ፕሮግራም ሙሉ ፕሮግራም ሊሰራ ነበር፣ ግን ፊት ለፊት ካለኝ ሁኔታ አንጻር መስራት እንዳልሰራ ተጠይቄያለሁ። አትስራ ተብያለሁ። ይህንን አትስራ ተብያለሁ። ስለዚህም ደግሞ አንዱ ምን አለ መሰላችሁ፣ አንተ ምን አገባህ፣ ገንዘቤ የኔ ነው ይበላ ብሏል። እንደዛ የምትሉ ሰዎችም ችግር የለም እና እባካችሁ መጨረሻ ላይ ማስተላለፍ የምፈልገው ነገር አትሳደቡ። በቃ አትሳደቡ። ስድብ ለሰው ልጅ መቼም አያስተምርም። በነገራችን ላይ እኔን ተሳድባችሁ የምትለውጡት ነገር የለም። ምናልባት ቢሳሰቱ እንኳ በመምከር፣ በመነጋገር፣ በማውራት መፍታት ሲቻል እኔን ብቻ ሰው እኔ እንኳ ስድብ የማልገባ ሰው ነኝ። በነገራችን ላይ አንድ ነገር ልንገራችሁ። ለመናደድ ከፈለግ ጥቂት ነገር ያናደኛል። ላለመናደድ ከፈለግኩ መዓት ነገር ላይ ላይ ቢመጣ እንኳ ማልናደድ ሰው ነኝ። ምክንያቱም በራሴ በጣም እተማመናለሁ። ስለዚህ የምትሳደቡ ሰዎች ለራሳችሁ ስትሉ ጨው ውሃ ልትቀዳ ሄደ ራሷ ሟምተ ቀረች እንደሚባለው እኔን ለማናደድ ብላችሁ፣ እኔን ለማበሳጫት ብላችሁ ብዙ ነገር የምታደርጉ ሰዎች ካላችሁ ሳሚ ማለት የማይናደድ ሰው ነው። ሳሚ ማለት የማይበሳጭ ሰው ነው። ሳሚ ማለት ምንም አይነት ብስጭት የሌላ ሰው ነው። ግን ያው ሀቅ የሆነ ነገር ላይ ይበሳጫለሁ፣ ሀቅ የሆነ ነገር ላይ እናደዳለሁ። ነገር ግን ለማይሆን ነገሮች ቦታ የማልሰጥ ሰው ነኝ። እዛ ጋር ድፍት ብል እንኳ ምንም የማይመስል ሰው ነኝ። ስለዚህ በስድብ የምትተዋወቁ ምርጥ ልጆች አላችሁ እና አትሳደቡ። እወዳችኋለሁ። ፈጣሪ ደግሞ ሁላችንም ይወደናል። ስለዚህ ከመጥፎ ነገር እንመለስ። አሁንም ደግሜ እላችኋለሁ እንጠናቀቅ። ከክፉ ነገር ሁሉ፣ ማንኛውም ነገር ከክፉ ነገር እንጠናቀቅ። አገልጋዮችን ስም አታንሳ፣ አገልጋዮችን ፎቶ አትጠቀም ስላችሁኝ ላለመጠቀም ከዚህ በኋላ አቁሜያለሁ። ፎቶአቸውንም አልጠቀምም፣ ስማቸውንም አልጠቀምም እና እንድትረዱኝ የምፈልገው አንድ ነገር ብቻ አለ። እሱም ምንድን ነው? በመጥፎ angle አትመለከቱ። እኔ አሁንም ቢሆን በቅንነት ነበር የሰራሁት። የሰራሁትን ቪዲዮዎች በብዙ ሰው ለውጥም አገኝቻለሁ። የተረዱ ሰዎችም አሉ፣ ያልተረዳችሁ ሰዎችም አላችሁ። ነገር ግን እኔ መቼም ቢሆን የሚሰራውን ነገር እመኑኝ፣ በቅንነት ውሰዱ። በቅንነት ብትወስዱና ብታጠኑ ይጠቅማችኋል፣ ግን አይጎዳችሁም። የሚጎዳ ከሆነ ደግሞ እንዶ አንድ እንደ እግዚአብሔር ሰው በውስጥ መጥታችሁ ሀሳብን share በመደራረግ ነገሮችን ማስተካከል እንችላለን። ስለዚህ ማንኛውም ጉዳይ ስኖራችሁ፣ ማንኛውም መጥፎ ነገር ስኖራችሁ እባካችሁ ስድብ ከአፋችን አይውጣ። መናደድ፣ መበሳጫት። እስቲ ድሮ የነበራችሁበትን ማንነት በጣም ተናዳጅ ልትሆኑ ትችላላችሁ። በጣም የምትበሳጩ ሰዎች ልትሆኑ ትችላላችሁ። በየአመቱ ግን ያን ባህሪ መቀየር አለብን። ድሮ በጣም አልቃሻ ልትሆኑ ትችላላችሁ። ይሄ በነገራችን ላይ ይህንን ባህሪ ነው እየነገርኳችኋለሁ። በጣም ተናዳጅ ነበርኩ። በጣም የሚበሳጭ ሰው ነበርኩ። በጣም አልቃሻ ነበርኩ። ነገር ግን ከየአመቱ ከየአመቱ ሁኔታዎች እየተቀየረ ነው የሚሄደው። መረጋጋት፣ ማስተዋል፣ መገናዘብ። ሰው ጥቂት ነገር ካወራ መጀመሪያ እምባ ነበር የሚቀድመኝ ድሮ ማለት ነው። ግን አሁን የፈለገ ሰው እዛ ጋር ምንም ቢያወራ እምባ አይመጣልኝም። አለቅሳለሁ ብል እንኳን እምባ አይመጣልኝም። እናደዳለሁ ብል እንኳን እንዴት አይመጣልኝም። ስለዚህ ማንኛውንም ነገር በሰከነ መልኩ፣ በተረጋጋ መልኩ ለማድረግ፣ ለማውራት እና እውነት ተደብቆ መቼም አይቀርም። እውነት በእውነታው ጊዜ ይወጣል። እና ምርጦች እወዳችኋለሁ። ይቅርታ እንደምታደርጉም ተስፋ አደርጋለሁ። ይድረስ ይህ መልእክት ለመላ ለሁሉም ለተቀየማችሁም ላልተቀየማችሁም ጓደኞቼ፣ እኔ ሁሌም እንዲሁም በፈገግታ ነው የማወራው። የሚበሳጭ ሰው ሊመስላችሁ ይችላለሁ። በፈገግታ ነው የማወራው። ውስጤ በጣም ፈገግ ነው ምለው ሁሌም ማለት ነው። ውስጤ በጣም ንጹህ ከመሆኑ አንጻር ፈገግ እላለሁ። ለእናንተም ይመቻችሁ። እወዳችኋለሁ፣ አከብራችኋለሁ። በቅንነት ውሰዱ የምናገራቸው ነገሮች እና ሰላም፣ ፍቅር፣ ጤና፣ አንድነት፣ ስኬት፣ በረከት ከሁሉም ነገር ከብርም ወርቅም ሰላም ይበልጣል። ፈጣሪ ሰላሙን ይስጠን። ባላችሁበት ፈጣሪ ይጠብቃችሁ። ምናልባት በዚህ ጉዳይ ላይ ደግሞ ሰፋ አድርጌ ጥሩ የሆነ ማብራራና በቂ የሆነ ያቆምኩበት ትክክለኛ ምክንያት reason ኑን ይሄ ነው ብዬ specific አድርጌ የማወራበት ቀን አለ። ይህንን ቀን በጉጉት ጠብቁ። ማለት ለምን አቆምክ ለምትሉ ሰዎች አሁን ጫፍ ጫፉን ነው በህይወቴ ማልደራደረው አንድ ነገር ስላለ እሱን ላለመንካት ነው ያቆምኩት ብያለሁ። ምንድን ነው ይሄ ነገር? ዱብዳ ነው ብቻ አሁን መናገር አልችልም። ግን አንድ ቀን ጠብቁኝ፣ ሁሉንም ነገር በዝርዝር እናወራለን። ይሄ ነገር ማስቆም ነበረበት ወይ የለበትም የሚለውንም ነገር ተወያዩበት። እንግዲህ ይመቻችሁ፣ እወዳችኋለሁ። ፈጣሪ ከእናንተ ጋር ይሁን። Bye።